አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በያላችሁበት የአላሁ ሱብሓነሁ ወተዓላ እዝነት፣ በረከት፣ ረድኤት አይለያችሁ እላለሁኝ። ውድ እህቶቼ አንዲት አጠር ያለች ታሪክ ይዤላችሁ መጥቻለሁኝ። ታሪኩ የሚያወሳው ስለ አንድ የአሳ አጥማጅ ታሪክ ይሆናል። አላሁ ሱብሓነሁ ወተዓላ ለሁላችንም ከአመስጋኞች ያደርገን ዘንድ ዱንያ አትጠገብም እና ዱንያን ትተን አኼራችንን የምናስብ አላህ ያደርገን። ዱንያ እንደሆነች ታናውዘናለች። ዱንያ አሳሳች ናት። ዱንያ አትጠገብም እና የዚህም የሰውዬ ታሪክ ወደዚሁ ያመራ ነው። እስኪ ተከታተሉ። አንድ አሳ አጥማጅ ነበረ። ይህ ሰውዬ በስራው ላይ ጠንካራ ሰው ነበረ። ይህ አጥማጅ በየቀኑ ውስጥ አሳ ያጠምድና አላህ እስከፈቀደለት ጊዜ ይጠቀምበታል። ልክ ሲያልቅ ወደ ባህር ዳርቻ በመሄድ ሌላ ያጠምዳል። ከዕለታት አንድ ቀን የአሳ አጥማጁ ሚስት ባሏ ያመጣላትን አሳ በመቆራረጥ ላይ ሳለች አስገራሚ ነገር ትመለከታለች። ይህች ሰው የተመለከተችው ሉል ነው። አዎ፣ በአሳው ሆድ ውስጥ ሉል አለ። በጣም ተገረመች። ሱብሃነላህ፣ በጣም በአሳ ሆድ ውስጥ ሉል እያለች ባሏን መጣራት ጀመረች። ባሌ ባሌ እያለች ባሏን መጥራት ጀመረችና ከዛም ምን እንዳገኘው ተመልከት አለችው። ሉል እኮ ነው፣ ሉል ከአሳ ሆድ ውስጥ አለች ደግማ። እሱም እንዴት አስደሳች ሚስት ነሽ፣ እስኪ አቅርቢው፣ ለዛሬ ለቤት ቀለባችን መግዣ ትሆነናለች አለ። አሳንሷት ማለት ነው። ከአሳ ሌላ ምግብ የምንበላው የለንምና በማለት ሰውየው ይህን አሳ አጥማጅ ሉሉን በመያዝ ወደ ሉል ገዥና ሻጭ በመሄድ ያሳየዋል። ገዢውም እኔ ይህንን ሉል መግዛት አቅሙ የለኝም፣ ዋጋው ከፍተኛ ከመሆኑ የተነሳ ይህንን ሱቄንና መኖሪያ ቤቴን ብሸጠው እንኳን ልገዛህ አልችልም አለው። ይልቁንስ እከሌ የሚባል ሀብታም ነጋዴ አለ፣ እርሱ ሊገዛህ ይችላልና ወደ እርሱ ሂድ አለውና አመላከተው ሰውየው ወዳለበት። አሳ አጥማጁም ሉሉን በመያዝ ወደ ተባለው ሀብታም ሰውዬ በመሄድ ጉዳዩን ነገረው። ይህ ታላቅ ነጋዴም እኔ አልችልም፣ ይህ የያዝከው ሉል በገንዘብ የሚተመን አይደለምና እኔ መፍትሄ ብዬ የማስበው ወደ ከተማው አስተዳዳሪ ሂድና ብታሳየው ነው የሚሻለው አለው። እንደዚህ አይነት ውድ ሉል ከእርሱ ውጭ የመግዛት አቅም አለው ብዬ የማስበው ሰው የለም አለ ነጋዴው። አሳ አጥማጁ ሉሉን በመያዝ ጉዞውን ወደ ተባለው አስተዳዳሪ በማድረግ ቤቱ እንደደረሰ ወደ ሕንፃው ለመግባት ፈቃድ እስኪያገኝ ድረስ በመጠባበቅ ላይ ቆየ። ከዛም እንደገባም ለአስተዳዳሪው የያዘውን ሉል ሲያሳየው እጅግ ተገረመ። እንደዚህ አይነት ሉል ስፈልገው የነበረው ነው። እንዴት ተመኘሁት፣ እንዴት ተመኑን እንደምከፍልህ አላውቅም። ነገር ግን ለየት ወዳለው ካዝናዬ እንድትገባ ፈቅጄልሃለሁ። እዛ ውስጥ ለ6 ሰዓታት በመቆየት የቻልከውንና የፈለግከውን ንብረት ተሸክመህ መውጣት ትችላለህ። ይህ እንግዲህ የልዑልህ ክፍያ ነው አለው በማለት ወደ ካዝናው እንዲገባ ጋበዘው። አሳ አጥማጁ አለቃዬ ሆይ 6 ሰዓት እንደኔ ላለ አሳ አጥማጅ በጣም ብዙ ነው፣ እንደውም 2 ሰዓት ብታደርግልኝ ሲል ጠየቀው። አስተዳዳሪውም በጭራሽ አይሆንም፣ 6 ሰዓታት ሙሉ ከካዝናዬ የፈለግከውንና የምትችለውን ያህል ይዘህ መውጣት አለብህ አለው። አሳ አጥማጁ ወደ ካዝናው ሲገባ በጣም የሚያስደነግጥ ሁኔታ ተመለከተ። በሶስት የተከፈለ ሰፊ ክፍል ሲሆን አንደኛው ክፍል በአልማዝ፣ በወርቅና በተለያዩ ጌጣጌጦች የተሞላ ክፍል ነው። ሁለተኛው ክፍል ደግሞ ለመተኛት ምቹ የሆነ ለየት ያሉ ፍራሾች ያሉበት ክፍል ነው። ሶስተኛው ክፍል ደግሞ አጠቃላይ በሚፈልጉትና ውድ በሆነ የምግብና የመጠጥ አይነቶች የተሞላ ነው። አሳ አጥማጁ ነፍሱን ማናገር ጀመረ። 6 ሰዓት እንደኔ ላለው ድሃ አሳ አጥማጅ በጣም ብዙ ነው። በዚህ 6 ሰዓት ምን ማድረግ አለብኝ? ጥሩ፣ በሶስተኛው ክፍል ባሉት ምግብና መጠጥ መጀመር አለብኝ አለ። ምክንያቱም ብዙ ወርቅ ለመሸከም የሚያስችለኝን ኃይል አገኝበታለሁኝ በማለት ወደ ሶስተኛው ክፍል በመሄድ መብላት ጀመረ። ይበላ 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 ጀመረ። ይጠጣም ጀመረ። ከ6 ሰዓታት በመብላት ሁለቱ ሰዓታት ተጠቀመበት። ልክ ሲጨርስ ወርቁና ጌጣጌጡን ለመሸከም ወደ አንደኛው ክፍል በመሄድ ላይ ሳለ በሁለተኛው ክፍል ያለውን ያማረ ምቹ ፍራሽ ተመለከተና ራሱን ማናገር ጀመረ። አሁን በጣም ጠግቤያለሁ። ለምን ትንሽ በመተኛት በደንብ ለመሸከም የሚያስችለኝን እረፍት አልወስድም? ይህንን እድል ደግሜ አላገኘውምና ለምን ብዬ አበላሸዋለሁ በማለት ወደ ፍራሹ በመሄድ በጀርባው ተዘረጋ። በጣም ጭልጥ ያለ እንቅልፍ ወሰደው። ከተወሰነ ሰዓታት በኋላ ተነስ ተነስ ቁም፣ አንተ ጠባብ የሆንክ አሳ አጥማጅ ተነስ ቁም፣ ጊዜው አልቋል የሚል ድምፅ ሰማ። ወይ አሳ አጥማጁ እ እ ምንድን ነው ምንድን ነው አለና ሰውየውም አዎ ወደ ውጭ ውጣ አለው። አሳ አጥማጁ ኧረ ምንም በቂ እድል አላገኘሁም አለ። ሰውየውም 6 ሰዓታት ሙሉ በዚህ ካዝና ውስጥ ሆነህ ጊዜህን ሳትጠቀምበት ቀርተሃል። አሁን ትባንናለህን? ከዛም ሰዓት እንዲጨምርልህ ትጠይቃለህን? አለው። ሰውየው እነዚህን አልማዝና ወርቆች በፍጥነት ሰብስበህ በመውጣት የፈለግከው ምግብና መጠጥ እንዲሁም ያሰኘህን አይነት የመኝታ ፍራሽ መግዛት ትችል ነበረ። ነገር ግን አንተ ዝንጉና ጠባብ በመሆንህ በዙሪያህ ያለውን እንጂ አርቀህ ያለውን ነገር አላሰብክም በማለት ወደ ውጭ አስወጣው አለ። አጥማጁም ኧረ እባክህ ኧረ እባክህ አንድ እድል ስጠኝ ቢልም ሊሆንለት አልቻለም። ታሪኩ በዚህ ያበቃል። ግን በውስጡ ያሉ ትምህርቶች አላለቁም። ልብ በሉ። ሉሉ ምንድን ነው ካላችሁኝ፣ ሩሃችን ናት፣ ነፍሳችን፣ በገንዘብ የማትተመነው ውድ ንብረታችን። ነገር ግን ስንቶቻችን ይህንን እናውቃለን? ካዝናው ካላችሁኝ እርሷ ዱንያ ናት። ዱንያ ብላሽ ስንቱን ያዋለለች ፈታኝ ሀገር ስፋቷንና እንዴት ሸንጋይ እንደሆነች አስተዋላችኋት? በምን መልኩ እንደምንጠቀምባት እንደሆነች እንመልከት። ካዝና ውስጥ ያሉት ጌጣጌጦች ደግሞ መልካም ስራዎቻችን ናቸው። ሰውየው እነርሱን በመያዝ ጊዜውን አልተጠቀመበትም። ፍራሹ ደግሞ ዝንጉነታችንና ቸልተኝነታችንን ነው። ምግብና መጠጡ ደግሞ ዝንባሌዎቻችንና ማታለያዎቻችን ናቸው። አሁን ሁላችንም ራሳችንን እንደ አሳ አጥማጁ እንውሰድና ከእንቅልፋችን የምንነቃበት ጊዜ አልደረሰምን? ጊዜያዊ የሆነው ፍራሽና ምግብ ትተን በዘላቂነት የምንጠቀምበት አልማዝና ወርቁን መሰብሰብ አይሻለንምን? ያ ለአሳ አጥማጁ በካዝና ውስጥ እንዲቆይ የተሰጠው ሰዓት አላህ ለሁላችንም የሰጠን በዱንያ ላይ የምንቆይባት እድሜያችን ብትሆንስ ናት እንጂ ምን ብትሆንስ? ሁላችንም የተሰጠን የእድሜ ገደባችን አለች፣ አማክራን የማትመጣ። ሰዓቱ ከመቁጠር ወደ ኋላ አላለም። ያ ጊዜ ሳይደርስብንና ከዚች ዱንያ ውጡ ሳንባል ጊዜያችንን እንጠቀምበት። ሱብሃነላህ።
ስንቶቻችንን በዱንያ ፍቅር ተይዘን የምንዋልለው? ስንቶቻችንን ዱንያን ብቻ የምናስበው? ውድ እህቶች፣ ውድ ወንድሞች፣ ዱንያ ጠፊ ናት፣ አብራን አትኖርም፣ ዘላቂ አይደለችም። ለዚች ለአጭር ዱንያ ብለን አኼራችንን አናበላሽ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት፣ በረከት፣ ረድኤት አይለያችሁ እያልኩኝ በዚህ ቋጫለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።